ስነ ስርዓትህን እሷን ደግሞ አገኛታለሁ።
መቋቋም አቃተኝ ከምላችሁ በላይ።
በዛች ትንሽዬ ነገር ውስጥ እንግዲህ እንደምታዩት የማይፈታ ችግር ውስጥ ገብተዋል። ዳኒም ጽጌም ሩታም አብርሽም ማለት ነው። በተለይ በተለይ ደግሞ ይሄ ነገር ከበድ የሚለው ለሩታ፣ ለአብርሽና ለጽጌ ነው ማለት ነው። በተለይ ደግሞ ለጽጌ አሁን ያለችበት ሁኔታ እጅግ በጣም የሚያስጠላና ከባድ ሁኔታ ላይ ነው ያለችው። አብርሽም እንደዛው፣ ሩታም እንደዛው። እውነት ለመናገር ሩታ ራሱ እውነት ቢኖራትም ያው አንዳንዴ ያላችሁን እውነት ስትናገሩ አንድ ሰው አላምናችሁም ሲል ወይም ደግሞ ሌላ ነገር በሌላ መንገድ እንድታስረዱኝ ወይ ደግሞ ከሌላ ሰው ሲጠብቅ በጣም ነው የሚያስጠላው። በተለይ ደግሞ የምትወዱት ሰው ይሄ ነገር ይሄ ነው ብላችሁ ስትነግሩት፣ ትክክለኛውን ነገር እየነገራችሁት ግን ደግሞ ውስጥ ያላመነም ብሎ ሲከራከራችሁ ያለው ስሜት እጅግ በጣም ከባድ ነው። ሩታ ጋም ያየሁት ያንን ነው እና አብርሽ ሊረዳትም አልቻለም። በእርግጥ ሊሰማት ፈቃደኛ ሆኖ ጠይቋት ነበር ከአንድም ሁለት ሶስት ጊዜ ማለት ነው። እንግዲህ ሩታም ከቤት እንደወጣችና አብርሽም ከእሷን ማየት እንደማይፈልግና ብቻውን እንዳለ ቤት ውስጥ ሰምተናል። ሩታም የሄደችበት እንግዲህ ከአብርሽ እህት ቤት ኤልዱጋ ነው ማለት ነው ያለችው አሁን ለጊዜው እና ምንም እያወሩ አይደለም። ረሙም እንግዲህ በጣም የምትወደው የምታቀርበው ጓደኛዋ ነው። እሱም ሲደውልላት ራሱ ስልክ እያነሳችለትም አይደለም። እሱም ይላትን ለራሱ ልትሰማ አልፈለገችም። በጣምም እሷ ተናዳለች። የተናደደችበት ምክንያት እንዴት እኔን ሚስቱን ምንም ነገር የለንም ብዬ እየነገርኩት ለምን አያምነኝም? ከዚህ በላይ እንዴት ላስረዳው? ከፈለገ በራሱ መንገድ ሂዶ ሁኔታዎችን ነገሮችን ማወቅ ይችላል ነው እያለች ያለችው። አብርሽ ደግሞ በሰዓቱ ጠይቄሽ አልመለስሽልኝም፣ አሁንም ያለ ነገር አለ፣ እስካሁን ያላችሁ ነገር አለ ነው እያለ ያለው። ጽጌን እንግዲህ እንደምታዩት ትናንትና ከትናንት በፊት ነው ከቤት ውጣልኝ ብላ አባራው ነበር። ያ ማለት ያው ለመታገስ ሞክራ ነበር፣ ብዙ ብዙ ጥራለች። ነገር ግን እንግዲህ ትወደዋለች፣ ይወዳታል ባሉበት ሁኔታ ማለት ነው። ከተጣልተው አሁን ነው እንደ አዲስ የተታረቁት በቅርቡ ማለት ነው። ያ ሆኖ እያለ እንግዲህ በመሀል ይሄ ነገር ሲፈጠር ሻንጣውን ስትፈትሽ ብዙ ነገሮች ነው የተገኙት ከዳኒ ሻንጣ ውስጥ ማለት ነው። ያ ነገር እጅግ በጣም አስከፍቷት ነበረ። ዳኒንም ጥያቄ ስትጠይቀው የሚናገርበት መንገድ፣ የሚመልስበት መንገድ እጅግ በጣም በቃ ከሰውነት የራቀ ነገር ነው እኔ በራሴ የተረዳሁት እና ሊያዳምጣት ፈቃደኛ አይደለም። በጣም ነበረ እየጮሆ ይሆናላ እሷ ጥፋት እንዳጠፋች እሱ ምንም አይነት ጥፋት እንደሌለበት አድርጎ ሲሰድባት ሲጮህባት የነበረው ጓደኞቿ ፊት እንዲሁም ወንድሟም እያለ እንደዛ እየሰደባት ነበር። Even ነይ ውጪ ብሎ ከቤት አባሯታል፣ አስወጥቷታል ማለት ነው። እና እህትያ ጓደኞቿና ወንድሟም በዚህ መሀል መግባት አልፈለጉም። ምክንያቱም ጽጌና ዳኒ ያው የራሳቸው ህይወት አላቸው። ራሳቸው ነው እንግዲህ የራሳቸው የግል ህይወታቸው ስለሆነ ጣልቃ መግባት አልፈለጉም። ነገር ግን ዳኒ ልታስወጣው አስባ ነበረ። እኔ አልወጣም፣ አንቺ ነሽ የምትወጪው፣ ስላለፈ ህይወቴ ምን አገባሽ? ስላለፈ ታሪኬ ምን አገባሽ? አንቺ ከሩታ በኋላ እንጂ በፊት አይደለም የወጣሽው የመጣሽው። ስለዚህ እኔን መጠየቅ የምትችይው ከአንቺ በኋላ ለተፈጠረው ነገር እንጂ ከአንቺ በፊት ስለተፈጠረው ነገር ስለ ሩታ የት ታውቂያታለሽ? በማለት እንግዲህ ተበሳጭቶ አባሯታል። አጋጣሚ live ተገናኝተው እንግዲህ ሩታ ላይ እየዛተች ነው የምትገኘው። ጽጌም በጣም ተናዳባታለች በሩታም ማለት ነው። ያው ሁለታቸውም ነው የደበቁት። ግን ደግሞ ይህንን ነገር የማብራራት ግዴታ የነበረባት ያው ለጽጌም ባይሆን ለአብርሽ ሩታ ነበረች። ሩታ ግን ማድረግ የቻለችው ምንድን ነው? ሞክራለች። ግን ደግሞ አብርሽን አላሳምነውም፣ አብርሽን አላሳምነውም። ምክንያቱም ዳኒ እውነት አለኝ እኔ ጋለው ይሄ ነው እያለ ስለሆነ እሷ እንግዲህ ምንም ብትለው ዳኒ ማለት አብርሽ ሊያምናት አልቻለም ማለት ነው። እና በዚህ ጉዳይ ላይ ረሙ እንግዲህ በጣም ተጨናንቆ በቃ በህይወቴ እንደዚህ አይነት ፈተና ገጥሞኝ አያውቅም እያለ ነበረ እና እሱም የሚችለውን ነገር እያደረገ ነበር። ሶስታቸውንም አራቱንም አገናኝቶ የሆነ ነገር እንዲፈጠር ግን ዳኒ የተናገረው ሩታም በስነ ስርዓት እንደሚወዳት እንደሚያፈቅራት ነው። ያ ማለት ደግሞ ሩታም የምር ተወደው ነበር ታፈቅረው ነበር ማለት አያስችልም ከንግግራቸው እንደተረዳ ነው። እና ግን አሁን ትልቁና ትልቁ ጥያቄ ሩታ ለምን ለአብርሽ ያኔ በዛ ሰዓት የነበረን ነገር ይሄ ነው፣ ምንም ነገር ከሌላቸው ካልፈራች፣ ለመናገር ካልከበዳት፣ የሚያሳፍር ነገር ካላደረገች ለምን በሰዓቱ አስረድታው እንደውም እንኳን አገኘው ፊት ለፊት ብላ እዛው ላይ ዳኒን እንዳገኘችው ከአብርሽ ፊት ለፊት ከእሱ ጋር እኮ እንደዚህ አይነት ነገር ነበረን፣ ከዛ ተለያይተን ነው። ሲጀመር ምንም ነገር ባይኖራቸው ማለት ነው። አሁን ከመጀመሪያው ጀምራችሁ ብታስቡት ራሱ ምንም ነገር ባይኖራቸው ዳኒን ስታይ እንደዛ ሮጣ አትጠፋም ነበረ። እውነቱን እንነጋገር ከተባለ ማለት ነው። እንደዚህ በጓደኝነት ብቻ ወይም ደግሞ እሷ አሁን እሷ ጓደኛዬ ብቻ ነበር፣ normal ንጹህ ጓደኛዬ ነበር ትላለች። እሱ ደግሞ የነበረን ነገር ከዛ በላይ ነበር። ብዙ ጊዜ ረዥም ጊዜያቶችን አብረን አሳልፈን እናውቃለን እና ያለውን ነገር ይሄን ነው እየተናገረ ያለው። እሷ ደግሞ ጓደኝነት ብቻ ከሆነ የነበራቸው በሰዓቱ ዳኒን ስታየው እንደዚህ አትደነግጥም። ይቅርታ አድርጉልኝና እንደዚህ ሩጣ አትሄድም። በጣም አትበሳጫጭም። ባለፈው ራሱ ሰምታችኋት ከሆነ ልትበቀለኝ ነው እንዴ የመጣኸው ነው ያለችው። So የሆነ ነገር ነበራቸው፣ ያልተቋጨም ነገር እንዳለ ነው የሚታየኝ የሚሰማኝ። እና አብርሽ ደግሞ ይህንን ማሰቡ ክፋት የለውም። እና ጽጌ ደግሞ አንድ ነገር ልነግርሽ የምፈልገው ሩታ ላይ የመጮህ መብት የለሽም። ሩታ ላይ የመዛት፣ ሩታን እንደዚህ እንደዚህ ብለሽ ስለ ሩታ ማውራት አትችይም። እሷ ስለ አንቺ ስላላወራች ማለት ነው። አሁን አንቺ መጠየቅ ያለብሽ ዳኒን ነው። አብርሽ መጠየቅ ያለበት ሩታን ነው። አለቀ እንጂ እሷ ለሁሉም መልስ የመስጠት ግዴታ የለባትም። ይሄ ታሪክ የዳኒና የሩታ ነው። ዳኒ የአንቺ ፍቅረኛ ስለሆነ ለአንቺ ማስረዳት ግዴታ ያለበት ዳኒ ነው። አብርሽ ደግሞ የሩታ ፍቅረኛ ስለሆነ፣ ባሏ ሊሆን ስለሆነ ማስረዳት መናገር ያለባት እሷ ነች። መጠየቅ ያለበትም አብርሽ እሷን ነው ማለት ነው። አለቀ። እና ይሄ ነገር ያው ዙሩ እየከረረ ነው የሄደው። I don't know መጨረሻው መቋጫው ምን እንደሚሆን አይታወቅም። በእውነት እኔ በእርግጥ መቼም እንደማይለያዩ አምናለሁ። በጣም ከዚህ በፊትም እንግዲህ ብዙ ፈተና አሳልፈው የመጡ ናቸው። ካስታወሳችሁ አብርሽና ሩታ እጅግ በጣም ብዙ ፈተና፣ በብዙ ችግር ውስጥ ያለፉ፣ በብዙ መከራ ያለፉ ልጆች ናቸው። ስለዚህ በእሳት የተፈተነ ፍቅር ነው ያላቸው። ስለዚህ ያንንም አልፈውታል፣ ተወጠውታል። ይሄም በጣም ቀላል ነገር ነበር። ሩታ መደበቋ ነው ለዚህ ሁሉ ያበቃቸውና እንግዲህ ዳኒም ጽጌም የነበራቸው ነገር ደስ ይል ነበረ፣ ፍቅራቸው ያስቀና ነበር። ግን ደግሞ በመሀል እንደዚህ አይነት ነገር በመፈጠሩ በጣም ነው የሚያሳፍረው የሚያስጠላው። ግን ያለፈ ታሪክ ለማንኛውም ሰውም ቢሆን ያለፈ ታሪክ ያለፈ ነው ብዬ ነው የማስበው። ግን ደግሞ አብረን ዛሬ ይጠይቃሉ እኮ፣ ወንዶች እኮ ይጠይቃሉ፣ ሴቶችም እንደዛው ከዚህ በፊት ፍቅረኛ ነበረሽ ወይ ብሎ ይጠይቃሉ ወንዶቹ። ያንን የሚጠይቁበት ምክንያት ስላላቸው ነው። ሴቷም ወንዱን ከዚህ በፊት ሌላ ህይወት ነበረ ወይ፣ ፍቅረኛ ነበረ ወይ ተብሎ የሚጠየቀው እኮ አሁን ላለነው ህይወት ከባድ እንዳይሆንብን ያልተፋታ ያልተቋጨ ነገር ስላለ ጠይቀን አውቀን አይተን ነው መግባት ያለብን አደለ? ዝም ተብሎ ዘው ተብሎ አይገባም። ይሄ የቃቃ ህይወት አይደለም። ይሄ የቃቃ ጨዋታ አይደለም። እና ዳኒ ደግሞ እያረክ ያለው ነገር በጣም ያስጠላ ነገር ነው። አሁን እኔ ጥፋተኛ እያረኩ ያለሁትኝ አንተን ነው። So እረፍ ማለት አነጋገር ራሱ ደስ አይልም። ንቀት አለብህ። ጽጌ እንደዚህ የሆነች እያያት እንኳን ንቀት አለብህ። በቃ ለሴት ልጅ ንቀት አለ። የእውነት ሩታን ስታናግራት የነበረው መንገድ ራሱ በጣም ነው የሚያስጠላው። ተረጋጋ እንዴ! ሰው እንደዚህ ሲጣላ ለምን ደስ ይላል? ለምን ሩታ አጠገብ ያለችውን ሴት አትንከባከባትም? እስከ ዛሬ የት ነበርክ ሲጀመር ማለት ነው። አሁን ልታገባ መሆኑ ህይወቷ ደስተኛ ስትሆን ነው እንዴ የምትመጣው? የት ነበርክ እስከ ዛሬ ነው ወይስ ሚዲያ ዓለም ላይ አልነበርክም? አሁን ነው እንዴ የተወለድከው? በጣም ተጨማለክ በእውነት። እኔ በጣም ነው ማለት አሁን ሩታን የምትሰድቡ ልጆች አላችሁ። ሩታ የስራሽን ይስጥሽ እያላችኋት ነው ያላችሁ። በእርግጥ እኔ ጥፋት ያለባት ብዬ የማስበው ሩታ አለመናገሯ ነው። ያኔ መሸሿ ደግሞ ይበልጥ ሌላ ጥርጣሬ፣ ሌላ ከባድ ነገር እንዳለ አስመሰለባት። So ከሌለ ማውራት ነበረባት። እኔም እንዳለ ነው የሚሰማኝ። አሁን አሁን ነገሮችን ቀስ ብዬ ሳይ የሆነ የተደበቀ ነገር አለ still የሆነ ነገር አላቅም። ሩታ እንደውም ፍቅር የለብኝም ምናምን ብላ ሸመጠጠች እንጂ የሆነ ነገር እኔ አሁን still ነው የሚዋደዱ ነው የሚመስለኝ ሁለቱም ማለት ነው። እና አጋጣሚ ሲተያዩ ዝም ብሎ በጓደኝነት የምታውቁት ሰውን ብታገኙት እንደውም "Hi ሰላም ነው፣ ጠፍተህ ነበር" ምናምን ብለው ለማውራት ይቀርባሉ። ወይም ደግሞ ሲያዩት አይደነግጡም። ሩታ እንዴት ነው የተርበተበተችው እንዴ? አብርሽ ራሱ ለምኖ ለምኖ እኮ ነው ይዟት የመጣው። ያ ሁሉ ጥያቄ ስትጠየቅ እምቢኝ ብላ አይደል እንዴ ትታ ሄደችው? ምንም ነገር ባይኖር ብላችሁ ታስባላችሁ? አይደለም። እና አሁን እየተበታተነ ያለ ነገር አለ በመሀል ይኸው እንግዲህ አንድ ሁለት ሶስት ሰው አራት ሰው አምስት ሰው እያለ እየገባ ነው ያለው። የሰው መግባት ደግሞ ችግሩን እያሰፋ እንጂ እያጠበበ አይሄድም። ደግሞ ዳኒ ያናደድከኝ ነገር አንተ ቤት መውጣት ሲገባ ጽጌን ማስወጣት ማባረር ነው። አንተ ማን ስለሆንክ ነው እንዴ? ለሴት ልጅ respect የለም? እንደውም እሷ ተናዳለች እንደዚህ እንደዚህ ነው ብለህ ቀስ ብለህ ለማስረዳት መሞከር ወይም ደግሞ እሷ እስክትረጋጋ አንተ ቤት ትተህ መውጣት ነበረብህ እንጂ እሷን ውጪ ብለህ ማስወጣት በጣም ይሄ ለሰው ልጅ ያለህን ንቀት ነው ያየሁበት። በእውነት በእውነት አንዳንዴ እንደዚህ ንቀታችን ምናችን የሆነ ሰዓት ላይ ዋጋ ያስከፍለናል። እና ጽጌ በጣም ቆንጆ ናት፣ ምንም የማይወጣላት እና ከባለትዳር ሴት ጋር ከምትንጠለጠል ገና ያላለቀ ነገር አለ፣ ያልተቋጨ ነገር አለ ብለህ ወደኋላ ዘመን ቆጥረህ ከምትመጣ አጠገብ ያለችዋን ሴት ብትንከባከባት፣ ያንተ ብታደርጋት፣ ፍቅር ብትሰጣት፣ የበለጠ ፍቅር ሰጣ አንድ ላይ ሆናችሁ ደስተኛ ትሆኑ ነበር። እና ሰው ፊት አነጋገር በጣም ደስ አይልም። ብቻ ግን ሩታም እንግዲህ ተረጋግተሽ መጠሽ አብርሽን ለማስረዳት መሞከር አለብሽ። በእርግጥ አሁንም ከረሙ ሌላ አንድ ሰውም ጉዳዩን እንግዲህ ገብቶበታል። ረሙ በቃ አልቻልኩም፣ እኔ በጣም እየጨነቀኝ ነው፣ በቃ ማለት እኔ ከባድ ሁኔታ ነው ያለው፣ እንቅልፍ ራሱ መተኛት አልቻልኩኝም በእነሱ ምክንያት እና ውስጤን በጣም እየተረበሸ ነው። ስለዚህ የሚያግዘኝ ሰው ፈልጋለሁ ብሎ ሌላ ሰው ጋር ደውሏል። ያ ሰው ደግሞ እንግዲህ ማን እንደሆነ ነገ ዛሬ ታዩታላችሁ ማለት ነው። እንግዲህ ችግሮችን ለመፍታት ዳኒንና ጽጌን እንዲሁም ሩታን አብርሽን ለማገናኘት እየተሰራ ነው የሚገኘው። እንግዲህ ሰላም ይወርዳል ብዬ አስባለሁኝ። ይቅር ይባባላሉ። ያለፈ ያልተቋጨ የተቀያየሙት ነገር ካለም ዳኒና ሩታም ይቅር ይባባላሉ። ጽጌና አብርሽም እንግዲህ እውነታውን የሚያውቁበት ጊዜ ደርሷል ብዬ ነው የማስበው። ብቻ ግን እኔ በጣም የሚያስጠላ ሁኔታ ውስጥ እንዳሉ ነው የማውቀው። አሁን ባላችሁበት እንግዲህ ተረጋግታችሁ ውሳኔ ለመወሰን ሞክሩ። አብርሽን እንግዲህ እንደምታውቁት እንደዚህ የሆነ ችግር ሲፈጠር ከሰው መራቅ መሸሽ ነው የሚፈልገው። ማንንም ማናገር አይፈልግም እንደተለመደው ማለት ነው። አሁንም እያደረገ ያለው ነገር እንደዛ ነው። አንዳንዴ አብራችሁ ያላችሁ ሰው አውቀዋለሁ ብላችሁ የምታስቡት ሰው ነገር ግን የተደበቀ ማንነት ሲኖረው ያ የተደበቀ ማንነቱን ደግሞ እንደውም እኔ አብርሽ እንደ ሰሞኑ ተረጋግቶብኝ አያውቅም። ሌላ ጊዜ እኮ እንደው ገና ወንድ ስልክ ደወለ ጠራ ጥሪ ጠራ ብሎ እንኳን የሚበሳጭ ልጅ ነበር እና በአሁኑ ግን ተረጋግቶ ነበር። እየለመናት ቤት ከሄዱ በኋላ ራሱ ከሰው ፊት አላዋርዳትም አላሸማቀቃትም ብሎ እንደዛ ጥለዋቸው ሲሄዱ ዳኒንና ጽጌን ቤት ነው ቤት ድረስ ሄዶ ቀስ ብሎ ሊጠይቃት የሞከረው እሷ ነች። እንደውም ነገሩን ያሰፋችው አለመመለስ የፈለገችው እንጂ አብርሽ በጣም በተረጋጋ ሁኔታ ነው እና ያን ጠይቆ ጠይቆ ነው በጣም ከአቅሙ በላይ ሲሆንበት አሁን ማየት አልፈልግም እሷን ብቻዬን ተውኝ፣ ማንም ሰው ስልክ እንዳይደውልልኝ ብሎ የተቀመጠው ቤቱ እና ብቻ ያለው ነገር በጣም ከባድ ነው። እንግዲህ ኤልዱም መጣ፣ ሩታን ይዛት መጣ። አዲስ ነገር እንደሚፈጠር ወይም ደግሞ እንደሚታረቁ ተስፋ አደርጋለሁኝ። የሰይጣን ጆሮ ይደፈን። እናንተ መቼም አትለያዩም። ፈጣሪን ያገናኛችሁ ፈጣሪ እስከ መጨረሻው ያቆያችኋል። ብዙ ከእናንተ የሚጠበቅ ነገር አለ። ብዙ የህይወት ጉዞ አለባችሁ። ዳኒም ደግሞ ማስተዋሉን ሰጥቶ እሷ አሁን እልህ የተያዘው ደግሞ እሷ ለምን አትናገርም? እኔን ለምን ትጠይቁኛላችሁ? እሷ ነች ማውራት መናገር ያለባት። የፈራችው የሮጠችው እሷ ነች። ስለዚህ ሁሉንም ነገር መናገር አለባት። ለምን ትፈራለች ነው እያለ ያለው። ለዛ ነው እልህ የተጋባውም ይመስለኛል ዳኒ እንጂ ነገሩን እዛው ላይ ይፈቱት ነበር። ሩታ እሱን ስታየው የደነገጠችበት እንግዲህ የራሷ ምክንያት አለ። ረሙም እንደተናገረው ብዙ የተደበቀ ነገር አለ፣ እኛም ማወቅ ያልቻልነው መድረስ ያልቻልንበት ነገር ነው። ግን ሩታም እውነት አለኝ ብላ እያወራች ነው። ያ እውነቷን ግን በማስረጃ ወይም ደግሞ ዳኒ ፊት ቆማ ለማውራት በቃ እንትኑ የላትም፣ ፍላጎቱም የላትም። እንዲሁም ደግሞ በጣም ፈርታለች ሩታ። ምን እንደ እኔ እንዴት እንደሆነች ምን እንዳጋጠማትም አላውቅም። ብቻ ግን የልፋትሽን ዋጋ ይህን ፍቅር ብዙ ለፍተሽበታል። መጨረሻውን እንዲያሳምርልሽ ነው ምኞቴ። ምንም ነገር አይግባባችሁ በመሀል። ጽጌና ዳኒ ደግሞ ወደ ራሳችሁ ተመለሱና የራሳችሁን ህይወት ኑሩ፣ እነሱም የራሳቸውን ህይወት ይኑሩ ብላችሁ እንግዲህ ብትታረቁ ሰላም ብታወርዱ ጥሩ ነው። ከዚህ ያው ነፍስ አልጠፋም አይደለ? ያለፈ ታሪክ አልፏል። በቃ እንደ አዲስ እየተነሳ ይሄ ርዕስ ሆኖ ሰዎችን ማበጣበጥ እንደው የሆነ ችግር እንኳን ቢኖር ማለት ነው ዳኒ በዚህ ጊዜ መናገር ያለብህ ጊዜ አይደለም። በእውነት እንደው ቢኖር እንኳን አብርሽን ጠርተህ ቀስ ብለህ ማናገር ወይ ከሩታ ጋር እንጂ ይህን ያህል በሚዲያ ሁሉ አንጓጓችሁት እኮ። ጽጌ ራሱ በስማ የማታውቀው ሰው ነው የሆንክባት። ሌላ ዓለም ላይ የመጣ ሰው ነው የመሰልካት እና ያ ሁሉ አመት አብራችሁ ኑራችሁ ይህንን አለማወቋ እጅግ በጣም የሚያስገርም ነገር ነው። ብቻ ግን ጽጌም ተረጋጊ። እንግዲህ ማታ አዲስ ነገር ይኖራል ብዬ አስባለሁኝ። እስከዛ ቪዲዮን እንጠብቅ።